115 ሚሊዮን ዶላር ነው የወጣበት። በ23 ሄክታር መሬት ላይም የሰፈረ ነው። ከምንም ነገር ተነጥሎ ከመኖሪያ መንደሮች 70 ኪሎ ሜትር ርቀት ላይ የተገነባ ነው። የግንቡ አጥር ወደ ላይ 9 ሜትር ይረዝማል። ከሱ በላይ ርዝመቱ 3 ሜትር የሆነ የኤሌክትሪክ አጥር አለ። የፕሪዝን ብሬኩ ማይክል ስኮልፊልድም ሆነ ፈረንሳዩ ፓፒዮ እዚህ እስር ቤት ገብተው በፍጹም ማምለጥ አይችሉም። በውስጡ ያሉ ታራሚዎችም ዳግመኛ ከእስር የማይለቀቁ፣ የዕድሜ ዘመናቸውን እዛ የሚጨርሱና በዘመድ አዝማድም በፍጹም የማይጎበኙ ናቸው። ይህ በ2023 የተገነባው እስር ቤት ዓለማችን ላይ ካሉ አደገኛ እስር ቤቶች መሃል ቀዳሚው ስፍራ ላይ ተቀምጧል።
Welcome to CECOT, the world's largest prison by capacity in El Salvador.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ከሳን ሳልቫዶር ከተማ በእጅጉ ርቆ ስለሚገኘውና በምንም ተአምር ማምለጥ ስለማይቻልበት እስር ቤት እንደሚከተለው እናወጋችኋለን። በቅርቡ አዲስ የተሾሙት የአሜሪካ የውጭ ጉዳይ ሚኒስቴር የኤልሳልቫዶርን ፕሬዚዳንት ናይብ ቡኬሌን በይፋ ሲያመሰግኑ ተደምጠዋል። ምክንያታቸው ደግሞ ከአሜሪካ በሕገወጥ ስደተኝነታቸው ብቻ ሳይሆን የወንጀል ሪከርድ ያለባቸውን የአደንዛዥ ዕፅ አዘዋዋሪ አባላቶችን ተቀብለው አስተማማኝ በሆነ የማጎሪያ ስፍራ ለመከርቸም ፈቃደኝነታቸውን በመግለጻቸው ነበር። ናይብ ቡኬሌ ከጥቂት ዓመታት በፊት በተደራጁ የወንጀል ቡድኖችና በአደንዛዥ ዕፅ አዘዋዋሪ ሙሉ ቁጥጥር ስር ወድቃ የነበረችው የኤልሳልቫዶር ፕሬዝዳንት ሆነው ከመጡ በኋላ ገጥሟቸው ከነበረው ከፍተኛ ፈተናዎች ዋነኛው እነዚህ አደገኛ ቡድኖች ነበሩ። ከፍተኛ አቅም የነበራቸውን እነዚህን የወንጀል ቡድኖች መቆጣጠር ካልቻሉም የሀገር መሪ ሆኖ መቀጠሉ ትርጉም አልባ ነበር። ህልማቸው የነበረውን ኤልሳልቫዶርን ከድህነትና ከሁከት አውጥተው ወደ ሰላማዊና የበለጸገች ሀገር ለማምጣት እንደማይችሉም ያውቁ ነበር። እናም ለዚህ እንግዳ ለሆነ ፈተና እንግዳ የሆነ መፍትሄ እንደሚያስፈልግ በመወሰን ያለ ኃይላቸውን ሁሉ ተጠቅመው የወንጀል ቡድኑን ማፈራረስ ብቻ ሳይሆን አባላቱን ለአንዴና ለመጨረሻ ጊዜ የኤልሳልቫዶር ሕዝብ ስጋት እንዳይሆኑ ማድረግ ነበረባቸው። ከዛም በቡድኖቹ ላይ በይፋ ጦርነት በመክፈት የቡድኑን አባላት እያሳደዱ በመልቀም ዘብጥያ ማውረዱን ተያያዙት። በወቅቱ በአገሪቷ የነበሩት ማረሚያ ቤቶች በቂ ካለመሆናቸው በተጨማሪ የላላ ደህንነትና ከፍተኛ ወንጀል የፈጸሙ ሰዎችን በአስተማማኝ መልኩ ለማቆየት የማይሆኑ ነበሩ። ስለዚህ ፕሬዚዳንት ናይብ አስቸኳይ ጊዜ አዋጅ አውጀው ወንጀለኞቹን ከመለቃቀማቸው ጎን ለጎን በዓለም ትልቁን ብቻ ሳይሆን ማምለጥ መቻል ቀርቶ ከቶም የማይታስብበት ሴኮት የተባለ ግዙፍ እስር ቤትን ያስገነቡ ሲሆን በአንድ ዓመት ከመንፈቅ ውስጥም 150 ሺህ ወንጀለኞችን በማሰር ኤልሳልቫዶርን በአስተማማኝ ሁኔታ አጸዷት። በወቅቱ ከአደንዛዥ ዕፅ ዝውውር ጎን ለጎን ሌሎች ከባባድ ወንጀሎች የነበረባቸውን ደግሞ ከገቡ ወደማይወጡበት ወደ አዲሱ ወህኒ ቤት አጋዙ። ፕሬዚዳንቱ በከፈቱት በዚህ የማጽዳት ዘመቻ የዋና ከተማዋን ሳን ሳልቫዶርን አንድ ሶስተኛ ነዋሪ ወይም የአገሪቷን 2% ሕዝብ ከርቸሌ ያጎሩ ሲሆን በውጤቱም የኤልሳልቫዶርን ስምና ተጨባጭ ገጽታዋን መቀየር ችለዋል። ለዚህ ስኬታቸው ትልቁን አስተዋጽኦ ያደረገውና የሕዝቡን ራስ ምታት በማያዳግም መልኩ እንዲቀረፍም ሴኮት እስር ቤትን መገንባታቸው ከፍተኛውን አስተዋጽኦ አበርክቷል። ለዛሬም በ2023 ሲገነባ የዓለምን ትኩረት በመሳብ መነጋገሪያ የነበረውንና ሴኮት የተሰኘውን የአሸባሪዎች ማጎሪያና በውስጡ ስለሚገኙ ታራሚዎች እንደሚከተለው እናወጋችኋለን። የአሸባሪዎች ማጎሪያ ማዕከል የሚል ትርጉም ባለው አጽሮተ ቃል የሚጠራው ሴኮት እስር ቤት ከኤልሳልቫዶር ዋና ከተማ ሳን ሳልቫዶር 70 ኪሎ ሜትር ርቀት ላይ ከመኖሪያ አካባቢዎች ተነጥሎ በሚገኝ ቴክሉካ በሚባል ገጠራማ ወረዳ የሚገኝ ሲሆን በ23 ሄክታር መሬት ላይ የተገነባ ነው። ለእስር ቤቱ ግንባታ ከ115 ሚሊዮን ዶላር በላይ ወጪ እንደወጣበት ፕሬዚዳንቱ የተናገሩ ሲሆን፣ ተቋሙን ዲዛይን ያደረጉትንም ሆነ የገነቡትን ኮንትራክተሮች ግን ከመግለጽ ተቆጥበው ነበር። ይህ የእስር ቤት ሜጋ ፕሮጀክት በርካታ አሉታዊና አዎንታዊ አስተያየቶችን ያስተናገደ ሲሆን፣ በመሰል የወንጀል ቡድኖች አሳራቸውን የሚበሉት አብዛኞቹ የላቲን አሜሪካ ሀገራት መሪዎችም በእጅጉ አውድሰውት ነበር። የአሜሪካው ሪፑብሊካን ፓርቲ ልዑካን፣ የሰብአዊ መብት ኮሚሽንና ዓለም አቀፍ የእስር ቤቶች ማኅበር የተሰኘው ተቋም እስር ቤቱን የጎበኙ ሲሆን፣ እያንዳንዳቸው የየራሳቸውን አስተያየትና ምክር ሰጥተው ነበር። እስር ቤቱ ይህን ያህል ትኩረት የሳበበት ምክንያት ደግሞ ልዩና በቤርሙዳ አይነት ዲዛይን የተገነባ በመሆኑ፣ ወደ ተቋሙ የሚገቡ ወንጀለኞች ደግሞ እስከ ሕይወታቸው ፍጻሜ የውጭውን ዓለም እንደማያዩ የተፈረደባቸውና እስር ቤቱ ዘላለማዊ ቤታቸው የሆኑ እስረኞች በመሆናቸው ነው።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
እስር ቤቱ ራቅ ተብሎ ከውጭ ሲታይ ከግዝፈቱ አንጻር እልም ባለ በረሃ ላይ የሚገኝ ራሱን የቻለ ደሴት ነው የሚመስለው። ከእስር ቤቱ ቅጥር ውጪ ዙሪያውን ለበርካታ ኪሎ ሜትሮች የመኖሪያ አካባቢ ወይም ሌላ ተቋም አይስተዋልም። እስር ቤቱ ከታራሚዎች ደህንነት ጋር በተገናኘ ኃላፊነት ካላቸው ተቋማትና የሌላ ሀገር ልዑካን እንዲሁም ከጋዜጠኞች በስተቀር ለሌላ አካላት ለጉብኝት የተከለከለ ነው። እነዚህ የተፈቀደላቸው አካላትም ቢሆኑ እስር ቤቱን ለመጎብኘት ይፋዊ ጥያቄ ካቀረቡ በኋላ የማጣራት ስራ እስኪሰራ ረጅም ጊዜ መጠበቅ ግድ ይላቸዋል። እስር ቤቱ ለእስረኛ ጠያቂዎችም ክልክል ነው። ታራሚዎቹም ከዘመዶቻቸውም ሆነ ከውጭው ዓለም ጋር እስከ ወዲያኛው የተቆራረጡ ናቸው። ጎብኚዎቹ ወደ እስር ቤቱ ሲቀርቡ ከመጠን ያለፈ ግዝፈት ያለውና ማለቂያ የሌለው ከሚመስል ግንብ ጋር ፊት ለፊት ይፋጠጣሉ። የእስር ቤቱ ግንብ ወደ ላይ 9 ሜትር የሚረዝም ሲሆን፣ ከሱ በላይ ደግሞ ከፍተኛ የኤሌክትሪክ ቮልት ያለውና 3 ሜትር የሚረዝም አደገኛ የሽቦ አጥር ዙሪያውን ከቦታል። የእስር ቤቱ ስፋት እጅግ ግዙፍና 40 ሺህ ታራሚዎችን የመያዝ አቅም ያለው ሲሆን፣ ከመግቢያው በር ጀምሮ መላው የውስጡ ክፍል በተለያዩ የደህንነት ቴክኖሎጂዎች እንደዚሁም በበርካታ የጥበቃና የደህንነት አባላት የተጥለቀለቀ ነው። ጎብኚዎቹ ወደ ተቋሙ እንዲገቡ ፈቃድ የሚሰጠውም ፕሬዝዳንቱ ብቻ ነው። ከሀገሪቷ ፕሬዝዳንት ፍቃድ አግኝተው ወደ ተቋሙ የመጡትም ከፍተኛ ፍተሻን ማለፍ ግድ ይላቸዋል። በእስር ቤቱ ዙሪያ ለ2 ኪሎ ሜትር ያህል የስልክም ሆነ ማንኛውም አይነት ኔትወርክ አይሰራም። ለጉብኝት የገቡ ሰዎች መጀመሪያ ላይ ብረታ ብረት በሚለዩ መፈተሻዎች ውስጥ ካለፉ በኋላ የውስጥ ብልቶችንና አጥንትን ቁልጭ አድርጎ ከሚያሳይ ኤክስሬ መመርመሪያ ፊት ቆመው በልብሳቸው ብቻ ሳይሆን በሆዳቸው ውስጥም አንዳች ነገር ደብቀው እንዳልገቡ ከተረጋገጠ በኋላ ነው ወደሚቀጥለው ክፍል የሚያልፉት። ብረት በሚለየውና እጅግ ዘመናዊ በሆነው በዚህ ኤክስሬ memory card ን ያካከሉ ጥቃቅን ብረቶችንና microchips ሳይቀር አለመያዛቸው ከተረጋገጠ በኋላ ነው ወደ ቀጣዩ ፍተሻ የሚያመሩት። በሁለተኛው የፍተሻ ስፍራ ለስራው በተመደቡ የደህንነት ሰራተኞች አካላዊ ፍተሻ የሚደረግባቸው ሲሆን፣ ጫማቸውን እንዲያወልቁ በማድረግ ካልሲያቸውም ጭምር ከተፈተሸ በኋላ ነው የሚመለከተው የእስር ቤቱ ባልደረባ ባለበት ጉብኝታቸውን እንዲያከናውኑ የሚደረገው። በእስር ቤቱ ታጉረው የሚገኙ ታራሚዎች ከፍተኛ ወንጀል የፈጸሙና ዕድሜ ልካቸውን ለመቆየት የመጡ እንደመሆኑ በልዩ ሁኔታ ፍቃድ ከተሰጠውና በተፈቀደው ልዩ ቦታ ካልሆነ በስተቀር ታራሚዎችን ማነጋገርም ሆነ ከተፈቀደው ገደብ ውጪ ወደ ታራሚዎች መቅረብም በፍጹም አይቻልም። የእስር ቤቱን ስርዓት የሚያስጠብቁና ታራሚዎችን የሚቆጣጠሩ የማረሚያ ቤቱ አባላት ከዋናው ኃላፊ በስተቀር ሁሉም ማስክ አድርገው ነው ስራቸውን የሚያከናውኑት። የእስር ቤቱ ኃላፊ በዚህ ዙሪያ ሲያስረዳ አባላቶቻችን ማንነታቸው መታየት የለበትም፣ ያ ከሆነ ደህንነታቸው አደጋ ላይ ይወድቃል። እኔም ማስክ ማላረገው ከታራሚዎቹ ጋር አይን ላይን መታየት ስላለብኝ ነው ብሏል።
Why don't you wear a mask?
I have to talk to them face to face, looking them in the eye. They already know who I am.
We're in the registration room.
እነዚህ ታራሚዎች እጅግ ዘግናኝ የሆኑና ለክብደታቸው ቃል የማይገኝላቸው ወንጀሎች የፈጸሙ፣ በከተማዋ በርካታ ትስስሮች ያላቸው ናቸው። ስለዚህ እነዚህ ወንጀለኞች የአባላቶቻችንን ማንነት መለየት የለባቸውም። ያ ከሆነ ደግሞ የአባላቶቻችን ደህንነት አደጋ ላይ ወደቀ ማለት ነው። እኔ ማስክ የማላደርገው በሁለት ምክንያት ነው። አንደኛ፣ ታራሚዎቹ እኔን ያውቁኛል። በሁለተኛ ደረጃ ደግሞ እስረኞቹን ሳነጋግር በአካልና ፊት ለፊት አይን ላይን እየተያየን መሆን ስላለበት ነው። ማስክ አድርገህ ደግሞ ያንን ማድረግ አትችልም።
ታራሚዎቹ ወደ ማረሚያ በሚመጡበት ጊዜ እግር ተወርች ታስረውና ራቁታቸውን ሆነው ነው የፍተሻ ሂደቱን የሚያልፉት። ፍተሻው ከተጠናቀቀ በኋላም ዲጂታል ካሜራ ወዳለው ኮምፒውተር በመቅረብ ፎቶግራፍ ይነሱና አሻራቸው ከተወሰደ በኋላ አዲስ መለያ ይሰጣቸዋል። የዚህን አሰራር ምክንያት ኃላፊው ሲያስረዳ ታራሚዎቹ ወደ ተቋሙ ሲመጡ በምንም ተአምር ትክክለኛ ማንነታቸውን ስለማይገልጹልን ነው ብሏል።
When a criminal is captured on the street, they don't carry ID or give their real name. That's why their fingerprints and photographs are taken here to enroll in the system.
ታራሚዎቹ ወደ ተቋሙ ሲመጡ በዙሪያቸው የሚገኙ ግለሰቦችን ለመከላከል ሲሉ ወደ ተቋሙ መታወቂያ ይዘው አይመጡም። ቢያመጡም የሐሰት መታወቂያ ነው። ትክክለኛ ማንነታቸውንም አይናገሩም። ስለዚህ አሻራ ከሰጡና ፎቶግራፍ ከተነሱ በኋላ አዲስ መለያ ይሰጣቸዋል።
እስረኞቹ በየቀኑ በየተወሰኑ ሰዓቶች ቆጠራና ግምገማ የሚደረግባቸው ሲሆን እጅና እግራቸው ተጠፍንጎ ብልታቸው አካባቢ ሸብ ካደረጉት ትንሽዬ ፎጣ በስተቀር ራቁታቸውን ሆነው ነው ወደ ግምገማው የሚገቡት። ታራሚዎቹን ወደ ግምገማው አዳራሽ እየነዱ በተርታ የሚያሰልፏቸው ፖሊሶችም ምቾት በማይሰጥና በሚያዋርድ መልኩ ነው ወደ ታች አስጎንብሰው እየነዱ የሚያመጧቸው። ታራሚዎቹን ፊት ለፊት ለማየት የሚከብድ፣ አይናቸውን በጥላቻና በጭካኔ የተሞላ ሲሆን ሁሉም ፊታቸውን ጨምሮ መላ ሰውነታቸውን የተነቀሱ ናቸው። ንቅሳቶቻቸውም በርካታና በአይነታቸውም የተለያዩ ቢሆኑም አንድ የሚያደርጋቸው መገለጫና መልእክት ግን ጎልቶ ይታያል። ይሄውም 666 ወይም የዚህ ድምር የሆነው 18 ቁጥር ሲሆን የተቀሩት ደግሞ የዚህ መገለጫ የሆነውንና የዲያብሎስ ቀንድ የሚመስለውን ምስል በትልቁ ተነቅሰው ይታያሉ። እነዚህ በአንድ ወቅት ኤልሳልቫዶርን እንዳሻቸው ሲያሾሩ የነበሩት፣ ያሰኛቸውና የፈለጉት ሁሉም ነገር በቃላቸው መሰረት የሚከናወንላቸው፣ እንደ ፈጣሪ ማን ይሙት ማን ይዳን የሚለውን ለመወሰን የሚያስችል ጉልበት የነበራቸው፣ የበርካታ ቤተሰቦችን ልብ የሰበሩና በርካታ ቤቶች ተዘግተው ውለው ተዘግተው እንዲያድሩ ያደረጉትን እነዚህን ወንጀለኞች ተቀብሎ በማስተናገድ ላይ የሚገኘው ሴኮት ማረሚያ ቤት ለኤልሳልቫዶራውያን በእርግጥም የእፎይታ መና ሆኖ ይቆጠራል። እስረኞቹ ወደ ማረሚያው በሚገቡ ጊዜ አዲስ መለያ የሚሰጣቸው በመሆኑና ታራሚን ለመጎብኘት የማይፈቀድ በመሆኑ ዘመድ አዝማዶቻቸው ወዴት እንዳሉ ከመገመት በስተቀር በተጨባጭ ማረጋገጥ አይችሉም። ምናልባት ፍቃድ አግኝተው በገቡ የሚዲያ ሰዎች ምስሎቻቸውን በቴሌቪዥን ቢመለከቱም በአካል ተገኝተው ግን ማረጋገጥም ሆነ ማዋየት አይችሉም። ምንም እንኳን እስር ቤቱ የቦታ ችግር የሌለበት ሰፊና የተንጣለለ ቢሆንም በአንድ አዳራሽ ውስጥ በርካታ ታራሚዎች በተጨናነቀ መልኩ ታጉረው የሚገኙ ሲሆን መጸዳጃቸውና መታጠቢያቸው በጋራ አንድ ቦታ ላይ ነው የሚገኘው። ከዚህ በተጨማሪም የሀገሪቷን ጎዳናዎች በሚያምሱበት ወቅት በተቃራኒ ወገን የነበሩ አባላት አንድ ላይ እንዲታሰሩ ነው የሚደረገው። ይህን አሰራር የሚያብራራው ኃላፊው ከዚህ ጋር በተያያዘ ታራሚዎቹ አንድ ስህተት እንኳን ቢፈጽሙ ቅጣቱ በእጅጉ የከፋ ነው ብሏል።
Inside, you don't even see your hands. So when someone is isolated, it is necessary for them to have something, a book, anything, to keep their mind clear. But here, they don't have access to any of that. No matter how tough a criminal is, this kind of isolation breaks them.
አሁን የማናለብኝነት ጊዜያቸው አብቅቷል። ይህ እርስ በእርስ የሚገዳደሉበት ጎዳና አይደለም። እነዚህ አውሬዎች ወደ ቀልባቸው ተመልሰው ተቻችሎ አብሮ መኖር የሚለውን መርህ መማር አለባቸው። ይህን ሰብአዊ መርህ ጥሰው በእስር ቤቱ ነውጥና ሁከት የቀሰቀሱ ደግሞ ለብቻቸው ተለይተው ከማንም ወደማይገናኙበት ጨለማ ክፍል ይገባሉ። እነዚህ የጨለማ ክፍሎች የትኛውንም አይነት የተፈጥሮም ሆነ ሌላ ብርሃን የማይኖርበት፣ መመገቢያው፣ መተኛውና መጸዳጃው አንድ ላይ የሆነና መኝታውም ፍራሽና አልጋ የሌለው ደረቅ የኮንክሪት መደብ ነው። ወደዚህ ክፍል የተወሰደ ታራሚ ከብርሃን፣ ከድምፅና ከማንኛውም የውጭ እንቅስቃሴ ተነጥሎ ለ15 ቀናት የሚቆይ ሲሆን፣ እንደ ማረሚያው ኃላፊ ሁሉም እዚህ ክፍል እንዲገቡ የተደረጉ እስረኞች ከክፍሉ ሲወጡ ከፍተኛ የባህሪ ለውጥ አድርገው ነው የሚወጡት።